ጤና ይስጥልኝ። አርሰናል የክርስቲያን ሞስኬራን ዝውውር አጠናቋል። በ15 ሚሊዮን ዩሮ እና በተጨማሪ add-ons ደግሞ 5 ሚሊዮን ማለት ነው። አጠቃላይ በ20 ሚሊዮን ዩሮ ፓኬጅ ማለት ነው። የ medical ኡን በዚህ ሳምንት መጨረሻ አካባቢ የሚያደርግ ይሆናል ማለት ነው። እንግዲህ ክርስቲያን ሞስኬራ ስፔናዊ 21 ዓመት የመሀል ተከላካይ ነው። የቀኝ እግር ተጫዋች ነው። በአብዛኛው በአራት ቦታዎች ላይ ለቫሌንሺያ ሲጫወት ነበረ። በ left center back ቦታ፣ በመሀል center back ቦታ፣ በ right center back እና በ right back ቦታ ለቫሌንሺያ ሲጫወት ቆይቷል ማለት ነው። በ left center back ቦታ ወደ 39% የሚሆነውን የቫሌንሺያ ቆይታውን በ left center back ቦታ ነው የተጫወተው። የመሀል center back ደግሞ በ center back ላይ የሚጫወት ቡድን ማለት ነው። ቫሌንሺያ በአብዛኛው የ4-4-2 ቡድን ቢሆንም በሶስት center back በሚጫወትበት ጊዜ በመሀል center back ይጫወት ነበር በተወሰኑ ጨዋታዎች ላይ 7% የሚሆን ማለት ነው። የቀኝ center back በአብዛኛው የሚጫወትበት ቦታ ነው። ይሄ ደግሞ 47% ነው። Right back ሆኖ ተጫውቶ ነበር 8%። ስለዚህ በአራት ቦታዎች ላይ ኋላ መስመር ላይ መጫወት የሚችል የመሀል ተከላካይ ነው ማለት ነው። ቁመቱ ሜትር ከ88 ሴንቲሜትር የሚረዝም ነው። የቀኝ እግር ተከላካይ ነው ቀድሜ እንደጠቀስኩት ማለት ነው። አርሰናል እንግዲህ በሳሊባና ጋብሪኤል ማጋሌሽ ነው ሁለቱ center back ኦች። የጋብሪኤል ማጋሌሽ ቦታ ወደ ግራ የሚያዘነብለው center back ቦታ ላይ ሁለት ተጠባባቂዎች አሉት ማለት ነው። አንደኛው ኪዮር አለ፣ ሁለተኛው ካላፊዮሪ አለ። ሁለቱም የግራ እግር center back ሆነው መጫወት የሚችሉ ናቸው። ነገር ግን ለሳሊባ ደንበኛ backup ቡድኑ የለውም። ቤን ዋይት የበለጠ የቀኝ full back ቦታ ላይ በብዛት እየተጫወተ ያለ ተጫዋች ነው ማለት ነው። ያው of course ብራይተን እያለ center back ነበረ። አርሰናልም ከመጣ በኋላ የመሃል ተከላካይ ሆኖ ተጫውቷል። ነገር ግን በአብዛኛው በጉዳት የራቀም ተጫዋች ነው። እሱ ብቻ ሳይሆን ቶሚያሶም በተመሳሳይ ሁኔታ በጉዳት ምክንያት የራቀ ተጫዋች ነው። Of course ቶሚያሱ አሁን ክለቡን በነፃ መልቀቁ የሚታወቅ ነው። ነገር ግን ሁለቱም ተጫዋቾች ሳሊባ በተጎዳባቸው አጋጣሚዎች ላይ እነሱም ጉዳት ላይ በመሆናቸው ምክንያት የሳሊባ ቦታ ተክቶ ሲገባ የነበረው አሁን ለምሳሌ በኒውካስል ጨዋታ 1-0 አርሰናል ባሸነፈበት ጨዋታ ላይ ሳሊባ በ hamstring ጉዳት ተቀይሮ ሲወጣ ማለት ነው ካላፊዮሪ ነበር የገባው። ስለዚህ ሁለት የግራ እግር center back ቦታ ላይ ነበር ሲጫወቱ የነበረው ማለት ነው። ስለዚህ አስተማማኝ የሳሊባ backup ቡድኑ የለውም ማለት ነው። So ለዛ የሚመጣ ነው ሞስኬራ። ገና 21 ዓመቱ ቢሆንም ብዙ experience ያለው ተጫዋች ነው። እስካሁን ለቫሌንሺያ ዋናው ቡድን 90 ጨዋታዎችን ማድረግ ችሏል ማለት ነው። የመጀመሪያ ወደ ዋናው ቡድን የገባበት አጋጣሚ የቀድሞ የአርሰናል ተከላካይ የሆነው ብራዚላዊ ጋብርኤል ፓውሊስታ ተክቶ ነው ማለት ነው። ጋብርኤል ፓውሊስታ ጉዳት ሲያጋጥመው ከዛ በኋላ እንግዲህ ለዋናው ቡድን በተደጋጋሚ እንግዲህ ሲጫወት ቆይቷል። በአብዛኛው ቀድሜ እንደጠቀስኩት ወደ ቀኝ የሚያዘነብለው center back ሆኖ ነው ሲጫወት የነበረው ማለት ነው። ባለፈው season ላይ አጋጣሚ በግራ center back ቦታ ላይ የተወሰኑ ጨዋታዎች ላይ ሲሰለፍ ተመልክተነዋል ማለት ነው። ከዛ በተረፈ ግን ቀድሜ እንደጠቀስኩት በአራቱም ቦታዎች መጫወት ይችላል። በአጠቃላይ 6394 ደቂቃዎችን መጫወት ችሏል ማለት ነው ለቫሌንሺያ ማለት ነው። ክርስቲያን ሞስኬራ በአብዛኛው በባህሪው ስንመለከተው በአጨዋወት ባህሪው ማለት ነው more of passive የምንለው የመሀል ተከላካይ ነው። ተከላካዮችን active እና passive ብለን ልንከፍላቸው እንችላለን። Active defenders የምንላቸው በአብዛኛው more proactive የሆኑ፣ more aggressive የሆኑ ማለት ነው። Initiative ን ወስደው ኳስን ለማሸነፍ የሚሞክሩ ማለት ነው። አደጋ ከመድረሱ በፊት አደጋውን ለመከላከል የሚሞክሩ አይነት፣ ከቦታቸው ተነስተው ወጥተው የተጋጣሚ ቡድን ተጫዋችን more press የሚያደርጉ፣ duel ኦች ላይ በጣም aggressive ሆኖ ኳሶችን ሊቀሙ የሚሞክሩ፣ tackle የሚወርዱ አይነት ተጫዋቾች፣ ኳሶችን intercept ለማድረግ የሚሞክሩ አይነት ተጫዋቾች ናቸው ማለት ነው። ጨዋታን ቀደም ብለው አንብበው ማለት ነው አደጋው ከመምጣቱ በፊት እርምጃ የሚወስዱ አይነት ተጫዋቾች ናቸው። በዚህ active defender ኦች ውስጥ እንደ ቨርጂል ቫንዳይክ፣ ሳሊባንን በተወሰነ መልክ እዚህ ውስጥ ልናካትተው እንችላለን ማለት ነው። እንደዚህ አይነት ባህሪ ያላቸው ተከላካይ ነው። ሞስኬራ more of በተቃራኒው passive የምንለው defender ነው ማለት ነው። More of passive የምንላቸው reactive approach ያላቸው ናቸው። የበለጠ positioning ላይ more focus የሚያደርጉ፣ በጣም ትዕግስት ያላቸው፣ timing ላይ በጣም ጥንቃቄ የሚያደርጉ ተከላካዮች ናቸው ማለት ነው። እዛው ቦታው ላይ ጠብቀው አጥቂው ወይም ተጋጣሚ ቡድን የፊት መስመር ተጫዋች የበለጠ ወደ እነሱ በመጣ ጊዜ ነው እንግዲህ እርምጃ የሚወስዱት ማለት ነው። የበለጠ prioritize የሚያደርጉት ቅርጹን፣ የ defensive shape ኡን ወይ ደግሞ organization ኑን የበለጠ prioritize ያደርጋሉ ማለት ነው። የበለጠ ግለሰቡን ከመከላከል ይልቅ space ኡ ላይ defend ማድረግ more focus የሚያደርጉ ናቸው። Block ለማድረግ shoot ኦችን፣ at same time cross ኦችን block ለማድረግ የሚሞክሩ አይነት ተከላካዮች ናቸው ማለት ነው። Passive የምንላቸው እንደነ ቲያጎ ሲልቫ አይነት፣ እንደ ቫራን አይነት እዚህ ውስጥ ልናካታቸው የምንችላቸው ናቸው። ሞስኬራም እንደዚህ አይነት ባህሪ ያለው አይነት ተከላካይ ነው ማለት ነው። ለዚህ ጥሩ ምሳሌ የሚሆነው በምስሉ ላይ የምትመለከቱት የ tackle ቁጥሩ ነው ማለት ነው። በስፔን ላሊጋ በትንሹ 900 ደቂቃ ያደረጉ center back ኦች ማለት ነው፣ የመሀል ተከላካዮች የ tackle ቁጥራቸውን ስንመለከት በአጠቃላይ የ tackle volume ኡን ከተመለከትን በጣም ዝቅተኛ ነው ማለት ነው። የተጋጣሚ ቡድን 1000 ኳሶችን በሚነካበት አጋጣሚ ጊዜ ያደረገው የ tackle ቁጥር 2.9 ብቻ ነው ማለት ነው። ይህም ላሊጋ ላይ ከሚገኙ 62 የመሀል ተከላካዮች ውስጥ 42ኛ የሚያስቀምጠው ነው ማለት ነው። በ interception ኑም ከተመለከትን በ1000 የተጋጣሚ ቡድን የኳስ ንክኪዎች ውስጥ ሁለት የሚሆን ብቻ interception ኦችን ነው ያደረገው። ይህም ከ62 center back ኦች ውስጥ 39ኛ የሚያስቀምጠው ነው ማለት ነው። ይህ የ tackle ቁጥሩ ወይም የሚገኝበት ደረጃ ማነሱ የበለጠ ምን ያህል passive defender መሆኑን የሚነግረን ነው የሚሆነው። የበለጠ ብዙ የ tackle volume የሚያስመዝግብ ሳይሆን እንደ አስፈላጊነቱ ነው ያን tackle የሚያደርገው ማለት ነው። ለዚህ ደግሞ ጥሩ ምሳሌ የሚሆነን tackle rate ኡን ከተመለከትን ነው። ወደ መጨረሻ ላይ እንደምትመለከቱት በ graph ኡ ላይ tackle win rate ኡን ከተመለከትን ወደ 72.6 ነው። ይሄም ካሉ 62 defender ኦች ውስጥ አምስተኛ ቦታ ላይ የሚያስቀምጠው ነው ማለት ነው። ስለዚህ አስፈላጊ በሆነ ሰዓት tackle የሚወርድ፣ ነገር ግን ያ የሚወርደው tackle ደግሞ በአብዛኛው ስኬታማ የሚሆንለት አይነት ተከላካይ ነው ማለት ነው። Recovery ውንም ከተመለከትን በጨዋታ 5.3 recovery የሚያስመዘግብ አይነት ተከላካይ ነው። ሶስተኛ ደረጃ ላይ የሚያስቀምጠው ነው ማለት ነው። Passive የምንላቸው ቀድሜ እንደጠቀስኩት ማለት ነው የበለጠ defensive shape ኡ ላይ organization ኑን focus የሚሰጡ ናቸው። More aggressively ወጥቶ ከመከላከል ይልቅ ተጋጣሚ ቡድን ኳሱን ቢያንሸራሽር ወይም አደጋ ቦታ ላይ ካልመጣ ችግር የሌለባቸው፣ ነገር ግን ወደ አደጋ በሚመጣበት ጊዜ ደግሞ ያንን መከላከል የሚተገብሩ አይነት ተከላካዮች ናቸው። So ክርስቲያን ሞስኬራም እንደዚህ አይነት center back ነው ማለት ነው። ቫሌንሺያ በአብዛኛው የሚጠቀመው 4-4-2 ቅርጽ ነው ብያለሁ። ባለፈው season ግን በአንዳንድ አጋጣሚዎች ላይ በ back five ሲጫወት ነበር ማለት ነው። በዚህ back five በሚጫወትበት ጊዜ ማለት ነው የቀኝ center back ቦታ ላይ ሆኖ ነበር ክርስቲያን ሞስኬራ ሲጫወት የነበረው። በዛ ቦታ ላይ ለምሳሌ ከሪያል ማድሪድ ላይ ሳንቲያጎ በርናቦ 2-1 ባሸነፉበት ጨዋታ ከነ ቪኒሺየስ ጁኒየር እና ኪሊያን ምባፔ አይነት አደገኛ የማጥቃት ባህሪ ያላቸው ተጫዋቾች ጋር መከላከል ወይ ደግሞ ከእነሱ ጋር የመጋፈጥ አይነት አጋጣሚ ተፈጥሮ ነበር ማለት ነው። እንግዲህ ወደ ቀኝ የሚያዘነበለው አንደኛው center back በ back three በሚጫወትበት ጊዜ እንደዚህ አይነት ተከላካይ የበለጠ wide defending ላይ ጥሩ መሆን ይጠበቅበታል ማለት ነው። በዚህ ከቪኒ ጋርና ከምባፔ ጋር በነበረው encounter ማለት ነው ሞስኬራ wide ለመከላከል የነበረው ወይም wide መከላከሉ ላይ የነበረው performance በጣም ጥሩ ነበር ማለት ነው። በአስፈላጊ ሰዓት እግሩን ሰንዝሮ ኳሱን ለማሸነፍ የሚያደርገውን ጥረት፣ at the same time ደግሞ በሚሄዱበት pace ማለት ነው ተገቢ የሆነውን ለዛ አጸፋ ሊሰጥ የሚችል ጥሩ ተጫዋቾቹን የማጥቃት ባህሪ ያላቸው የነቪኒ አይነት ተጫዋቾችን pace ከእነሱ ጋር በተመሳሳይ ያን counter ሊያደርግ በሚችል pace መንቀሳቀስ ችለዋል ማለት ነው። ስለዚህ ያንን wide area defending ኡ በጣም ጥሩ ነበር ማለት ነው። በተመሳሳይ ሁኔታ እንግዲህ right back ሆኖ መጫወት ችሏል። ለቫሌንሺያ ቀድሜ እንደጠቀስኩት ወደ 8% የሚሆነውን ጊዜ በ right back ነት ነው የተጫወተው። Right back ሲሆን ደግሞ የመስመር ተከላካዮች ጋር ነው አንድ ለአንድ ሊገናኝ የሚችለው ማለት ነው። በተለይ ፕሪሚየር ሊግ ላይ ሲመጣ በአንዳንድ አጋጣሚዎች right back የሚሆንበት እድል ከመጣ ፕሪሚየር ሊግ ላይ ደግሞ የመስመር ማጥቃት በጣም በተደጋጋሚ ስለሚስተዋል ይሄ right back ላይ መጫወት experience ኡ የሚጠቅመው ይሆናል ማለት ነው። So overall ሳሊባ ለሱ ተጠባባቂ ስላልነበረው፣ backup ስላልነበረው በዋናነት በተለይ ደግሞ ሳሊባ በጊዜ ሂደት ወደ ሪያል ማድሪድ የሚሄድበት እድልም ስላለ ከዛ አንጻር ሞስኬራ ወደ ክለቡ መምጣቱ በጣም በጣም አስፈላጊ ነው ማለት ነው። ስለ ሞስኬራ በጣም ሰፋ ያለ ፕሮግራም ከዚህ በፊት የሰራሁት አለ። ወደዛ መለስ ብላችሁ መከታተል ትችላላችሁ ማለት ነው። So ትልቁ ቀድሜ እንደጠቀስኩት ትልቁ አቅሙ ማለት ነው በአራት ቦታ መጫወቱ ነው። Versatility ውን ይነግረናል። በኋላ መስመር ላይ ይህን tactical flexibility መስጠት የሚችል center back ነው ማለት ነው። አርሰናል በአብዛኛው of course በ back three የሚጫወት ቡድን አይደለም፣ በ back four የሚጫወት ቡድን ነው። ስለዚህ በዚህ አጋጣሚ ላይ የተወሰኑ ጨዋታዎች ላይ፣ cup game ኦች ላይ ሳሊባን በማሳረፍ ሞስኬራ የሚጫወትበት እድል ይፈጠራል። In the long run ደግሞ የሳሊባን ቦታ ተክቶ ደግሞ ዋናው በቀኝ በኩል የሚያዘነበለው center back ሆኖ መጫወት የሚችልበት እድል ይኖራል ማለት ነው። ይሄ አንደኛው ትልቁ ነገር ነው። ገና 21 አመቱ ነው ማለት ነው። ለስፔን ብሔራዊ ቡድን በቅርብ በተካሄደው ማለት ነው ከ1 ዓመት በታች ተሳትፎም አድርጎ ነበረ ማለት ነው፣ በዚህ በክረምቱ ላይ ማለት ነው። ከ improvement አንጻር አንደኛ መሻሻል ያለበት ቁመቱ ሜትር ከ88 ቢሆንም aerial presence ኡ ጥሩ የሚባል አይደለም፣ መሻሻል ያለበት ነው ማለት ነው። ቁጥሩን ስንመለከት ማለት ነው ላሊጋ ውስጥ ከሚገኙ 62 center back ኦች ውስጥ 57ኛ ነው ማለት ነው የሚገኘው በ aerial presence ኡ ማለት ነው። ይሄ ጥሩ ቁጥር አይደለም፣ ወይም በ aerial duel ኡ 57ኛ ነው የሚገኘው። ይሄ ደግሞ ጥሩ አይደለም ማለት ነው። የ aerial duel win rate ኡን ስንመለከት ያለፈው season ላይ ደግሞ 50.4% ብቻ ነው ማለት ነው። ለማወዳደር እንዲመች ሳሊባን ብንመለከት በፕሪሚየር ሊጉ 62% ነው የ aerial duel win rate ኡ። ጋብርኤል ደግሞ ወደ 59% ነው ማለት ነው። ሳሊባ ወደ 22ኛ፣ ጋብርኤል ደግሞ 34ኛ ቦታ ላይ የሚገኙት ከ64 የፕሪሚየር ሊጉ center back ኦች አንጻር ስንመለከተው ማለት ነው። So ከቁመቱ አንጻር physicality ው aerial presence ኡ ላይ dominate ለማድረግ ጥሩ የ aerial defender ለመሆን የሚያስችለው አይነት appearance ስላለው ይሄንን የበለጠ ማሻሻል ይጠበቅበታል ማለት ነው። እንግዲህ እንደሚታወቀው ደግሞ አርሰናል ላይ ደግሞ አየር ላይ ኳስን የበለጠ ለመሻሻል እንዲረዳቸው ሊያደርግ የሚችል አሰልጣኝ ኒኮላስ ጆቬር አለ። ስለዚህ በእሱ አማካኝነት ደግሞ የበለጠ የ aerial ability ውን የበለጠ ማሻሻል የሚችልበት እድል አለ ማለት ነው። ከ possession አንጻር ደግሞ ከተመለከትን እንግዲህ አርሰናል የበለጠ ኳስ ሊይዝ የሚችል፣ መያዝ የሚመርጥ አይነት ቡድን እንደመሆኑ አንጻር ማለት ነው ሞስኬራ በአመታት እየተሻሻለ ነው ከ possession አንጻር ያለው አቅም ማለት ነው። ካደረጋቸው pass ኦች ማለት ነው ከዚህ ካቻምና በነበረው season ላይ ካደረጋቸው pass ኦች ውስጥ ያደረገው ይሄ forward pass ማለት ነው፣ ወደፊት የሄዱ pass ኦች ወደ 7.6% ብቻ ነበር progressive pass ኡ ማለት ነው። ባለፈው season ደግሞ ወደ 10.3% ከፍ ማለት ችሏል ማለት ነው። ስለዚህ ለውጥ አለ ማለት ነው ከተጠናቀቀው season በፊት ከነበረው ቁጥር አንጻር ማለት ነው። በተጠናቀቀው season ያደረገው የ passing የ progressive pass ማለት ነው መሻሻሉን ያሳየናል ማለት ነው። ከዛ በተጨማሪ passing accuracy ውንም ከተመለከትን በተጠናቀቀው season የነበረው passing accuracy 91.8 ነው፣ 91.8% ማለት ነው። ከዛ በፊት የነበረው ደግሞ 89% ነበር ማለት ነው። ስለዚህ በዚህ ረገድም መሻሻል አለው ማለት ነው። ነገር ግን አንዳንድ አጋጣሚዎች ላይ pass ኦቹ በጣም ጠንካራ pass ኦች በመሆናቸው የቡድኑ አጋሮቹ control ለማድረግ የሚቸገሩበት አጋጣሚ አለ። አንዳንዴ ደግሞ ደካማ touch ኦች በማድረጉ ምክንያት አንዳንድ possession dispossess የሚደረግበት አጋጣሚ አለ ማለት ነው። ከዚህ ቀደም ከሪያል ቫላዶሊድ ጋር በነበረው ጨዋታ ላይ እንደዚህ dispossess ተደርጎ ማለት ነው በጣም በ loose touch ማለት ነው፣ በደካማ የኳስ ንክኪ ምክንያት ኳስ ከሱ ተቀምቶ ማለት ነው በሪያል ቫላዶሊድ አማካኝነት ግብ ተቆጥሮ የተቆጠረበት አጋጣሚ አለ ማለት ነው። እንደዚህ አይነት ማሻሻል የሚጠበቅባት element ኦች አሉት። ነገር ግን overall በብዙ መልኩ ማለት ነው ጥሩ የሆነ ተከላካይ ነው። በተለይ ለ backup የሚሆን በጊዜ ሂደት ደግሞ ወደፊት አሰላለፍ ሊመጣ የሚችል ተከላካይ ነው እንግዲህ አርሰናሎች ያስፈረሙት። አርሰናል በዋናነት defense ላይ ቦታ አያስፈልገውም ተብሎ ቢጠቀስም በተለይ ደግሞ ሳሊባ ለሱ ጥሩ backup ስለሚያስፈልገው፣ ሳሊባ ደግሞ ሪያል ማድሪድ በጊዜ ሂደት ሊያስፈርመው እንደሚችል ስለሚጠቀስ በተደጋጋሚ ለዚህ backup ካሁኑ ማዘጋጀቱ በጣም ትክክለኛ ውሳኔ ነው ብዬ አስባለሁ ማለት ነው። So ሞስኬራ በጣም ጥሩ ተከላካይ ነው። ለአርሰናል ትልቅ አገልግሎት በጊዜ ሂደት ሊሰጥ የሚችል ተከላካይ ነው። በቀጣይ season ም በተወሰኑ የ cup game ኦች ላይም አንዳንዴ ደግሞ ሳሊባ በማይኖርበት አጋጣሚ ነው ማሳረፍ በሚፈለግበት አጋጣሚም እያደገ የሚችል እና ቦታዎችን ሽፋን ሊሰጥ የሚችል አይነት ተከላካይ ነው ማለት ነው። So አርሰናል በ15 ሚሊዮን ዩሮ እና በአምስት ተጨማሪ add-ons ማለት ነው ወደ ክለቡ አምጥቶታል ማለት ነው። እንግዲህ ስለዚህ ተከላካይ ምን ታስባላችሁ? ምን አይነት ለቡድኑ ምን አይነት አገልግሎት ሊሰጥ ይችላል ብላችሁ ታስባላችሁ? እስኪ በ comment መስጫው ላይ ሀሳባችሁን አካፍሉኝ። በተረፈ like፣ share ን subscribe እያደረጋችሁ አመሰግናለሁ። መልካም ጊዜ።